السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ ንስካፌ ከየት መጣ፣ ሳውዲ ሂደሽ ነው ወይ እንዳትሉኝ ማለት ነው። የትም አረብ ሀገር አልሄድኩም፣ ኢትዮጵያ ውስጥ ነው ንስካፌውን የገዛሁት ውዶችዬ። እና አንድ አጋጣሚ ሆኖ ዛሬ ተመችቶኝ ነበር እና መታወቂያዬን እስከ ዛሬ ነግሬያችኋለሁ። ዲጂታል መታወቂያ አላመጣሁኝም ነበረ እና ዛሬ ላመጣ ሂጄ ነበረ እና በዛው አጋጣሚ ሱፐር ማርኬት ውስጥ ገባሁኝና ሳይ የሌለ ነገር የለም ብታዩት ማለት ነው። በጣም ነው የደነቀኝ። በቃ እኛ ጋር ብቻ ነው የሌለው እዚህ ውርጌሳ ማለት ነው እንጂ በቃ መርሳም በከፊል ነው፣ የፈለጋችሁትን ነገር በብዛት አታገኙም። ደሴና ወልዳዬ ግን በጣም ብዙ ነገር ነው ያለው። በቃ ሳውዲ ሱፐር ማርኬቷ እዚህ መታለች ብላችሁ ነው የምታስቡት። በቃ ፔፕሲ፣ ሰቨን አፕ ነሽ ምንድን ግን አንድ ፔፕሲ ወይም አንድ ሰቨን አፕ 200 ብር ነው የኢትዮጵያ 200 ብር። እኔ እንጃ፣ እኔ ከኪሴ አውጥቼ 200 ብር እንትን ሰቨን አፕ እና ምንድነው ስሙ ገዛለሁ ብዬ አላስብም። የሚገርመው ማለት ነው እኔ ሳውዲ ሁኜ ያልጠጣሁትን ሰቨን አፕ ገዝቼ እዚህ ሀገር 200 ብር አውጥቼ አልጠጣም። እና ዙሮ ከፈለጋችሁ አለላችሁ ውዶችዬ። እና የፋይዳ መታወቂያው ያው ይሄንን ይመስላል። ኢትዮጵያዊ ዜግነታችሁ በቃ በጣም ደስ የሚል ነገር እኔ አሪፍ ነው ብዬ ነው የማስበው። በጣም ነው ደስ ያለኝ። ሲያዩት እራሱ በጣም ያምራል። ለምን እንደሚያምር ታውቃላችሁ? ከምንም በላይ ከምንም በላይ ባንዲራችሁን በቃ አያችኋት እንዴት እንደምታምር፣ ወይኔ በቃ የኢትዮጵያ ባንዲራ ያለበት መታወቂያ ይዛችሁ በጣም ነው ወላሂ ያው ኢቃማ በሉት እና በጣም ምርጥ ምርጥ የሆነ መታወቂያ ነው የመጣው ኢቃማ ማለት ነው። በጣም ነው ደስ ያለኝ። ከምንም በላይ እንደነገርኳችሁ ይቺ በቃ ባንዲራ የኢትዮጵያ ባንዲራ ስላለችበት መታወቂያው በጣም ተመችቶኛል ውዶችዬ። እና ይህንን ይመስላል። ለንስካፌ ደግሞ እስኪ ቀምሰን የማሳያችሁ ይሆናል። ውሃ አፈላለሁኝ። ከዛን እዚህ ጋር አንዱን ፈትቸዋለሁኝ። ከዛ በኮቤ ውስጥ ጨምራለሁኝ። ከዛ የፈላ ውሃ ጨምሬ ልክ ሳውዲ እንደምንጠጣው ማለት ነው። እኔ እዛ ሁኜ እነዚህን ሰዎች ሽጉን ነበር የሚገዙትና በጣም ነበር የምጠጣቸው እና ጣዕማቸውን በጣም ነው የማውቀው እና ልዩነት አለ የለውም የሚለውን እስካሁን አልቀመስኩትም። ገና የመጀመሪያ እየገዛውኝ ነው እና ገና ልቀምሰው ነው እላቸዋለሁኝ ውዶችዬ። እንደዚህ አድርጌ ጨምሬ አማስየዋለሁኝ። ከዛም እቀምሰዋለሁኝ ማለት ነው። ወላሂ በጣም ነው የደነቀኝ። በእርግጥ ያኛው ንስካፌ አለ፣ ግማሿ ግን 750 ብር ናት እና ያ ተወደደ። እንዲሁም እንትን ምንድን ነው ስሙ ወተት ስለሚያስፈልገው አልገዛሁም እላቸዋለሁኝ። ይሄን ግን ማሻአላ ወላሂ ምንም አይነት ልዩነት አላየሁም። በቃ ያው ልክ ሳውዲ ስጠጣ የነበረው ነው መልሶ ኢትዮጵያ የመጣው። ወላሂ ቪዲዮውን አቁሜ ቀምሼዋለሁኝ አሁን ማለት ነው። ያ አላህ በጣም ከስንት ጊዜ በኋላ ማለት ነው ቀመስኩ ንስካፌ። በጣም ነው የጣፈጠኝ። Wow ምንም ልዩነት የለም። ያው ግን made in ምን እንደሆነ አላውቅም። ከውጭ ይሁን የገባው እዚሁ ኢትዮጵያ እየሰራችው ይሁን ገና አላየሁትም። ብፈልግ እንትኑ ላይ አላገኘሁም ማለት ነው። በደንብ ተረጋግቼ ፈልገዋለሁኝ። እና ወልዲያ ደግሞ ከተማዋ ይችን ትመስላለች። በባጃጅ እየሄድኩኝ ነው። በዛውም ከመኪና ወርጄ ወደ ቴሌው በባጃጅ ነው የሄድኩትና የሚገርማችሁ ነገር እኔ ትንሹ ልጅን ስወልድ ብቻ ነው ወልዴ የመጣሁት መጥቼ የነበረው እንጂ ከዛ በፊትም ከዛ በኋላም አላቃትም። የዛን ጊዜም ከሐኪም ቤት ወጣሁኝ ቀጥታ መኪና ውስጥ ገባሁኝ እንጂ አላቃትም። ዛሬ ግን በቃ ዙሬ ዙሬ ነው ያየኋት በደንብ አድርጌ ማለት ነው። በጣም ደስ የምትል ከተማ ናት። በቃ መንገዱ እንደምታዩት እየተሰራራ ነው አዲስ። በቃ መሀል ስፓልቱ ላይ ደግሞ የሆነ እንደ አታክልት ነገር እንትን ሊደረግ ነው መሰለኝ በሲሚንቶ ተጀምሮ በጣም አሪፍ ሆኗል። ብቻ በጣም አሪፍ ልማት እየተሰራ ነው ወልዲያ ላይ። በጣም የምታምር ከተማ ናት። እኔ ተመችታኛለች። አየሯም አሪፍ ነው።
ትንሽ ቀዝቀዝ ይላል። መርሳ በጣም ሙቀት ነው በጣም፣ እና እዚህ ግን ያው ቅዝቃዜ ያለ ማለት ነው። አሁን ክረምት ነው በእርግጥ ሁሉም ሀገር ላይ ቀዝቃዛ መሆን ነበረበት፣ ግን መርሳ በጣም ሙቀት ነው። ውርጌሳም ያው ከመርሳ ትንሽ ሻል ይላል ነው እንጂ ውርጌሳም ሙቀት ነው። ወልዲያ ግን ቀዝቃዛ ነው። ደሴ ደግሞ ይብሳል። ከዛ በጣም ይቀዘቀዛል። ምንጊዜም ቀዝቃዛ ሀገር ስለሆነ ደጋ ሀገር ላይ በጣም ይቀዘቀዛል። ሀገራችን ላይ እንደ ድሮ እኛ ጋር ግን በፊት ወይና ደጋ ሆነው ለአየራቸው በጣም ለመኖር የሚመቹ ሀገራቶች ግን አሁን ላይ በጣም ሙቀት እየሆኑ በቃ በረሃ ማለት ነው። ልክ እንደ አረብ ሀገራቶች እየሆነ ነው። በጣም በረሃ ሆኗል። አላህ ይድረስልን። በጣም ቀዝቃዛ ሳይሆን ብቻ ወይና ደጋ ቢሆን እንደ ድሮ ሀገራችን ብትሆን አሪፍ ነበረ እና ብቻ አልሐምዱሊላህ ዋናው ሰላሟ ነው የሚያስፈልገው። አላህ ሰላሟን ይመልስላት። እና ዛሬ የመርሳ ይሄንን ይመስል ነበር እላችኋለሁኝ። ድምፁን እንትን እለውና ደግሞ እስኪ ቪዲዮውን ትንሽ እናንተ ቃኘት ቃኘት አድርጉት። ሀገሯን የተወሰነ እዩዋት ማለት ነው። እኔም አላቃትም ገና ዛሬ እያየኋት ነው። ሀገራችን በጣም ብዙ ብዙ ነገሮች አሉ። በተለይ ሱፐር ማርኬት ሂጄ በጣም ነው እኔ እንጃ ተደንቄ የመጣሁት ማለት ነው ውዶች። በዚሁ አጋጣሚ ደግሞ የወልዲያ ልጆች የሆናችሁ በጣም ምርጥዬ ናት ሀገራችሁ ታምራለች እላችኋለሁኝ ውዶችዬ። እስኪ ደግሞ ከድምጿ ጋር በደንብ።
እንዴት ነው አልተመቻችሁም? ቪዲዮ ድምፁን ከፍቼው ነበረ እና ያው የባጃጁ ድምፅ ትንሽ ቢንገጫገጭም ያው ይሰማላ የሰው ድምፅ ምናምን እንደዚህ። እና የጀበና ዋጋ ጠይቄ ነበር። የሚገርማችሁ የሰራሚክ ጀበና ማለት ነው ዋጋ 1000 ብር። እኔ ልገዛ ፈልጌ ነበር የማትሰበረው የሰራሚክ ጀበና ግን 7 ስኒ ነው የምትይዘው እና 1000 ብር ሲሉኝ ተውኩት። ተወደደ። ለጀበና 1000 ብር ማውጣት ከባድ ነው ብዬ ተውኩት እላችኋለሁኝ። እና አንዳንድ ነገሮችን እያዟዟርኩ ጠይቄም ነበረ እንዲሁ በዛውን ከተማዋን ሊያት ብዬ በጧት ስለሆነ የሄድኩት ያው ዞር ዞር ብዬ ነበር እስከ ረፋድ እላችኋለሁኝ ውዶችዬ። እና ሱፐር ማርኬትም ገብቼ ነበረ። በጣም የደነቀኝ ነገር ፔፕሲ እና ሰቨን አፕ እንደዚሁም የተለያዩ ነገራቶች እነ ማይነዝ፣ ጅብና፣ ምስካፌ በቃ ውጭ የምናውቃቸው ነገሮች በሙሉ ሱፐር ማርኬት ውስጥ ሞልተዋል። በቃ ምንም የሌለ የለም። የሚገርማችሁ ነገር ማለት ነው። እኛ ጋር ወደ እኛ ጋር ያልተከፈተው የሚመስለኝ ያው ሰው ብዙም ተጠቃሚ አይደለም እና ምናልባት ገበያ አናገኝም ብለው ሊሆን ይችላል የማያመጡት። እኛ ጋር ሱፐር ማርኬት ቢኖርም ያው እንደዚህ አይነት ነገሮችን አያመጡም፣ ሰው ስለማይጠቀም ሊሆን ይችላል ብዬ አስባለሁኝ። ግን ወደ ደሴ ወልዲያ ምናምን ያየሁት ነገር በጣም የሚገርም የሚገርም ነው። እና በቃ አንዳንድ ጊዜ ለሆነ ነገር ስንሄድ እየገዛን እያመጣን ለትውስታው ያክል እንጠቀማለን እላችኋለሁኝ ውዶችዬ። ዛሬ እንግዲህ የወልዲያ ውሎ ይሄንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ያብዛው። والسلام عليكم ورحمة الله وبركاته።